አዋጅ አገልግሎት አዋጅ ከምን ተነስቶ
አመሰግናለሁ። እንግዲህ የዜግነት አገልግሎት አሰጣጥን ለመወሰን የወጣ አዋጅ ቁጥር 219/2011 ሆኖ ጸድቋል። በጨፌ ጉባኤ ማለት ነው። በቅርቡ በተካሄደው ጉባኤ መነሻው በኦሮሞ ባህልና እሴት በመመራት፣ በተለይም ኦሮሞ በጣም ኩሪ፣ ከሀገርም አልፎ ለዓለም እጅግ በጣም ተምሳሌት የሆነ የገዳ ስርዓት አለው። የገዳ ስርዓትን ወደዛ በመመለስ በጥሩ ስነ ምግባር የታነጸ፣ በጥራትና በከፍተኛ ጥረትና ቀንና ሌሊት ትጉ ሆኖ የሚሰራ ተወዳዳሪ የሆነ ትውልድን ለመፍጠር ታስቦ የወጣ አዋጅ ነው። ይሄም አገሪቷን ብቁ በሚደረገው በኢኮኖሚ እድገትም ሆነ በማንኛውም እንቅስቃሴ በሚደረገው ትውልድን የመቅረጽ በጥሩ ስነ ምግባር የታነጸ ትውልድ ለመፍጠር፣ ትውልዱ በዚህ ታንጾ የራሱን ድርሻ በክልሉም ሆነ በአገር ግንባታ ላይ የሚደረገው የኢኮኖሚ ሆነ የማህበራዊ እንቅስቃሴዎች ላይ ድርሻውን እንዲወጣ፣ የዜግነት ግዴታውን እንዲወጣ ለማድረግ ነው። የገዳ ስርዓት እንደሚታወቀው የመቻቻል፣ ለራስ ብቻ ሳይሆን ለሌላም የመኖር፣ ጥሩ አንድነት የመፍጠር፣ የፍቅር፣ የመፈቃቀር እና ጠንካራ አንድነት የመፍጠር ጉዳይ ነው። በዚህ አማካይነት መነሻው የገዳን ስርዓት መነሻ አድርጎ ህዝቡ፣ የክልሉ ነዋሪ የኦሮሞ ህዝብ ራሱን በራሱ የመረዳዳት ባህል እንዲያዳብር የዜግነት አገልግሎትን በመስጠት፣ የዜግነት አገልግሎት በዚህ አዋጅ የዜግነት አገልግሎት ማለት ምን ማለት እንደሆነ በአዋጁ ተጠቅሷል። የዜግነት አገልግሎት አንድ ሰው፣ የተፈጥሮ ሰው ማለት ነው፣ በግሉም ሆነ በቡድን ሆኖ የዜግነት አገልግሎት የሚሰጠው ማለት ነው። ያንን ሰጥቶ ያለውን እውቀቱን፣ ንብረቱን፣ ልምዱን ተጠቅሞ የሚሰጠው አገልግሎት ነው። ይሄ አገልግሎት የበጎ አድራጎት አገልግሎት፣ እርስ በርስ የመረዳዳት፣ የመቻቻል፣ ፍቅር የማዳበር ጉዳይ በዚህ የተካተተ ጉዳይ ነው ማለት ነው። ስለዚህ መነሻው አንደኛ የገዳ ስርዓት የተላበሰ ዜጋ ትውልድን የመፍጠር ጉዳይ ነው። የማቻቻል፣ ለኢኮኖሚ ትጉ የሆነ የስራ ባህል፣ ጥሩ የስራ ባህል ያለው ዜጋ ለመፍጠር በዚህ ህግ ማዕቀፍ የተቀናጀ ስራ እንዲሰራ ታስቦ የተዘጋጀ አዋጅ ነው ለማለት ነው። ስለዚህ የክልሉ ህብረተሰብ በግልም ሆነ በቡድን የዜግነት አገልግሎት ላይ በነፃ የሚያደርገው፣ በዚህ አገልግሎት ላይ ተሰማርቶ እውቀቱን፣ ክህሎቱንና ሀብቱን ለህብረተሰቡ የማዋል፣ ይሄንን ስራ ደግሞ በተበታተነ መልኩ ከዚህ በፊትም ሲሰራ ነበር። በህግ ማዕቀፍ አቅፎ እውቅና ለመስጠት ታስቦ የተዘጋጀ ህግ ነው ለማለት ነው። ስለዚህ የአገልግሎት አሰጣጥን ስርዓት በመዘርጋት አገልግሎት መስጠት ላይ የተሰማሩትን ግለሰቦች ወይም ቡድኖችም እውቅና የመስጠት ጉዳይ በህግ ማዕቀፍ፣ በዚህ ህግ የታቀፈ ጉዳይ መሆኑን ለማንሳት ነው። ዋናው መነሻው ያንን ጥሩ ባህል፣ የኦሮሞ ባህል ለዓለምም ጥሩ ምሳሌ ያለው አብሮነትን፣ መቻቻልን ብሎም ከራስ በላይ ለሌላ ህብረተሰብ የሚኖር ማህበረሰብ ለመፍጠር የተዘጋጀ አዋጅ ነው ለማለት ነው።
መልካም፣ እንግዲህ ያው በአዋጁ እንደተጠቀሰው ምንድነው 5 ክፍሎችና ወደ 23 አንቀጾች አካባቢ ያሉት። ከዚህ ክፍሎች መካከል ያው የአዋጁ ዓላማ መሰረታዊ መርሆች ምንድን ናቸው ማለት ይቻላል? ምን ለማድረግ ነው አሁን ይሄ አዋጅ ሲጸድቅ ዓላማው ምንድን ነው?
እንግዲህ ዓላማው መጀመሪያ ዓላማው የገዳ ስርዓትን እሴት የተላበሰ ትውልድ ፈጥሮ የህብረተሰቡን ኢኮኖሚያዊ እና ማህበራዊ ችግሮችን በመፍታት በሚደረገው የኢኮኖሚ እንቅስቃሴ ቀጣይነት ያለው የኢኮኖሚ እድገት ውስጥ ትውልዱ የራሱን ድርሻ እንዲወጣ ለማድረግ ነው። ከዛም ይህንን የህዝቡን እውቀት፣ የህዝቡን ጉልበት፣ ሀብቱን አቀናጅቶ የክልሉን ብሎም ሀገሪቷን ኢኮኖሚ ማሳደግ ነው እና ዋናው ጥሩ ትውልድ የመፍጠር የፍቅር የመቻቻልን አብሮነትን በማሳደግ ጠንካራ አንድነትን መፍጠር፣ በዚህ ውስጥ ደግሞ የመንግስት ክፍተት የመንግስት አገልግሎት ያልተደረሰበትን ክፍተት ለማሟላት ተብሎ የተዘጋጀ ህግ ነው ማለት ነው።
የማይዳረስባቸው ቦታዎች
ትውልዱ የራሱን ባህል ተገንዝቦ፣ ዋናው ባህሉን ተገንዝቦ የገዳ ስርዓት ምንድን ነው በውስጡ የያዘው የመቻቻል እንደነገርኩ መቻቻል ብቻ ሳይሆን ሀብቱን አቀናጅቶ ለህብረተሰብ ለኢኮኖሚ እድገት አውሎ ይህንን አንደኛ ይሄ በስነ ምግባር የታነጸ ህብረተሰብ የማነጽ ጉዳይ ነው። ሌላው ደግሞ በዚህ በእውቀቱ በጉልበቱ ህብረተሰቡ ድህነትን በማስወገድ የኢኮኖሚ ለውጥ መንግስት በሚያደርገው እንቅስቃሴ ውስጥ የዜግነት ግዴታ ህብረተሰቡ እንዲወጣ የማድረግ ጉዳይ ነው። በዚህ ውስጥ ማህበራዊ እና ኢኮኖሚያዊ ችግሮችን በመፍታት ጥሩ አመለካከትና በጥሩ ስነ ምግባር የታነጸ ትውልድ የመፍጠር ጉዳይ ነው። ስለዚህ መሰረታዊ መርሆች አሉት። እነዚህ ወደ 5 የሚሆኑ ዓላማዎች እዚህ በህግ ውስጥ ተዘርዝረው አሁን ያነሳቸው ነገሮች ናቸው ማለት ነው። አንደኛው ዓላማዎቹ ወደዛ በገዳ ስርዓት እሴት የታነጸ ህብረተሰብ ጥሩ ምሳሌ ተምሳሌት ያለው ዜጋ ሆኖ የመቻቻል አብሮነትን ለማሳደግ ነው። ሁለተኛው ደግሞ አሁን እንደተናገርኩት እውቀቱን፣ ችሎታውን፣ ክህሎቱን በማቀናጀት ለህብረተሰቡ የማዋል ጉዳይ ነው። ለህብረተሰቡ ልማት የማዋል ከፍተኛ አስተዋጽኦ የማድረግ ጉዳይ ነው። ሌላው ደግሞ ህዝቡ ራሱ ባህሉን እንዲገነዘብ ማድረግ ነው። ሶስተኛው ዓላማው ህብረተሰቡ አንድ ሰው ለሌላው በጣም ተሰምቶት ማለት ነው ባዘኔታ ከራስ በላይ ለሌላው ከራሱ በላይ ለህብረተሰቡ የሚኖር ትውልድ የመፍጠር ጉዳይ ነው።
ባዘኔታ
አራተኛው ደግሞ የዜግነት አገልግሎትን የሚሰጡ ሰዎችን ማበረታታት፣ ብዙ ማበረታቻዎች እዚህ ውስጥ ተጠቅተዋል። የማበረታቻ እውቅና የመስጠት ጉዳይ ነው። አምስተኛ ደግሞ ዓላማው መንግስት ያልደረሰባቸውን ክፍተቶች ለማሟላት የተዘጋጀ ህግ ነው። ይህንን ስናደርግ መሰረታዊ መርሆች አሉት። መሰረታዊ መርሆ ወደ ጥንት ወደ ነበረው ኦሮሞነት መመለስ ነው። ወደ ገዳ ስርዓት እሱን ማዳበር ማለት ነው።
የኦሮሙማ እሴቶችን ማዳበር፣
ሁለተኛ ደግሞ በሁሉም ነገር ተወዳዳሪ መሆን ነው። በሁሉም ነገር ስል በ everything ማለት ነው።
በማህበራዊ፣ በኢኮኖሚያዊ፣ ፖለቲካዊ በሁሉም መስክ ማለት
በማህበራዊ፣ በኢኮኖሚያዊ፣ በሁሉም ነገር ተወዳዳሪ የሆነ ዜጋ የመፍጠር ጉዳይ ነው።
ሶስተኛ መሰረታዊ መርሆ ቀንና ሌሊት መስራት። ይሄ በጣም ታታሪ የሆነ በዚህን ጊዜ በዚህ ወቅት የምትለው ስራ አይደለም፣ ጊዜ የሚሰጠው ስራ አይደለም። የገዳ ስርዓትም የሚያስተምረን መርሆ ይሄ ነው። ስለዚህ ቀን ከሌሊት የመስራት ጉዳይ ነው። ሌላው
አብሮ የመስራት ተሳትፎን ርብርብን የሚጠይቅ።
አብሮ ርብርብን የመጠይቅ እና አምስተኛው ያንኑ ርብርብ የሚያጠናክር ነው ማለት ነው። ይህን መሰረታዊ መርሆች የያዘ።
መልካም። እንግዲህ አሁን እነዚህ ጉዳዮች አንድም ምናልባት ለምሳሌ አሁን ቀን ከሌሊት መስራት የሚለው አንድም የስራ ባህልን ወደ ማዳበር ይሄዳል። 8 ሰዓት ሰርቶ ይቀመጥ የነበረው ሰው 24 ሰዓት እንዲሰራ የሚያደርግ፣ የስራ ባህላችንን በማሻሻል የተጀመረውን ኢኮኖሚያዊና ፖለቲካዊ እድገቶች የማስቀጠል የማፋጠን ራዕይ ያነገበ ይመስላል። እንግዲህ ምናልባት ምን አይነት ሰዎች ናቸው በዚህ የዜግነት አገልግሎት ሊሳተፉ የሚችሉት? ኦሮሞ የሆነ ብቻ ነው? በኦሮሚያ ክልል ውስጥ የሚኖር ማንኛውም በዚህ የኦሮሞ የዜግነት አገልግሎት መሳተፍ የሚፈልግ ማንኛውም ሰው መሳተፍ ይችላል? ምን አይነት ሰዎች ናቸው የሚሳተፉት?
አገልግሎት ሰጪው ከየትም መምጣት ይችላል። ህጉ እንትን አለው፣ የህግ ተፈጻሚ የሚሆንበት ወሰን አለ። ይሄ አዋጅ የሚፈጸመው በኦሮሚያ ውስጥ ነው። አገልግሎት ሰጪው ከውጭ ሀገርም ሊሆን ይችላል። ማንም ብሔር ብሔረሰብ ሊሆን ይችላል። ከሌላ ክልልም መምጣት ይችላል። ግን አገልግሎት የሚሰጠው በዚሁ በክልላችን ላይ ነው ማለት ነው። ስለዚህ በብሔር የተለየ ነገር የለም። ብሔር ለይቶ የተሰራ አዋጅም አይደለም። አንዳንድ ብዙ ግንዛቤ ያልተገነዘቡ ማህበራዊ ሚዲያዎችም እንትን የሚሉት ነገር አለ። ህግ እንደዛም ባይዘዌ እንደዛ ብሎ ህግ አይወጣም። Discriminate አድርጎ አይወጣም ማለት ነው። አገልግሎት ሰጪው ከየትም መምጣት ይችላል ማለት ነው እና from abroad ከውጭ ሀገር ሊመጣ ይችላል። ከክልላችን ውጭ ሊሆን ይችላል፣ አገራችን ውስጥ ሆኖ ማለት ነው። ስለዚህ በዚህ ህግ መሰረት ይህንን አገልግሎት ለክልሉ ህብረተሰብ መስጠት ይችላል ማለት ነው።
ይህንን እስቲ ተደራሽ ለማድረግ አሁን የወጣውን አዋጅ እስከታች ድረስ ተደራሽ ለማድረግ ምናልባት የአደረጃጀት ስራዎች፣ የክትትልና ቁጥጥር ስራዎች፣ አስገዳጅ የሆኑ ነገሮች ይኖራሉ።
እንግዲህ ይሄ በበጎ በፍላጎት የሚሰራ ስራ ነው። የዜግነት አገልግሎት አሰጣጥ በእኛ ሀገር ብቻ አይደለም፣ በሌሎች ሀገሮችም የሚሰራበት ነው። በእርግጥ በክልላችንም የመጀመሪያ ህግ ሊሆን ይችላል። ግን ሌሎች ሀገሮች በዚህ ህግ አገራቸውን አሳድገው የበለጸጉ ብዙ ሀገሮች አሉ ማለት ነው። ምንድን ነው በዚህ አገልግሎት ላይ የተሰማራ ሰው መብቶች አሉት። መብቶቹ በዚህ እንትን ላይ ተዘርዝረዋል። ምንድን ነው የሚያገኘው መብት የሚለውን አንድ አምስት የሆኑ ንዑስ አንቀጾች ያሉት በአንቀጽ 10 ስር የተደነገጉት ድንጋጌዎች ማለት ነው። በዚህ መሰረት አገልግሎት ሰጪው ግለሰብ ወይም ቡድን የሚያገኛቸው መብቶች ለምሳሌ በሚፈጠረው የስራ እድል፣ በክልላችን በሚፈጠረው የስራ እድል ተወዳዳሪ ሆኖ ይሄ ተጨማሪ ድጋፍ ይሆንለታል ማለት ነው። ተጨማሪ ድጋፍ። ሁለተኛው ደግሞ የብድር አገልግሎትን ለማግኘት እንደዛው በሚደረገው ድጋፍ ውስጥ ተጨማሪ ድጋፍ ይሆንለታል ማለት ነው። ይሄ አገልግሎት በመስጠቱ ማለት ነው። ሌላው በሚዘረጋው ስርዓት መሰረት ዝርዝር እንትኑ በደንብ የሚወጣ ሆኖ ማለት ነው። እውቅና ያገኛል። የምስክር ወረቀት ያገኛል። እውቅና ማለት ከሁሉ ነገር በላይ ነው። ለህብረተሰብ፣ ለሌላ ህብረተሰብ ከራሱ በላይ ንብረቱን እውቀቱን ለህብረተሰቡ ያዋለ ሰው እውቅና ሊያገኝ ይገባል። ዋናው አንደኛው እንዳልኩ ከዚህ በፊትም በልዩ ሁኔታ ይሄ ስራ ሲሰራ ቆይተዋል። ግን የህግ ማዕቀፍ ስለሌለው ሰዎች እንደዚሁ ለምሳሌ የትራፊክ ደህንነትን እንደዚሁ በነፃ ያለምንም ክፍያ ቀን ከሌሊት ሰርተው እውቅና የማያገኙበት ሁኔታ አለ። ከራሳቸው በላይ ለህብረተሰቡ የኖሩ ንብረታቸውን እውቀታቸውን ያዋሉ ግለሰቦች እንደዚሁ እውቅና ሳይሰጣቸው የኖሩ ስላሉ እውቅና የመስጠት ጉዳይ ነው ማለት ነው። አንደኛው ከሌሎቹ ማለት ነው እውቅና የመስጠት ጉዳይ ነው። ሌላው አራተኛው ደግሞ አገልግሎቱን እየሰጠ እያለ ለሚደርስበት ጉዳት ከደረሰበት ማለት ነው በነፃ ሕክምና የማግኘት መብት አለው ማለት ነው። ይሄ ከዚህ በፊት ያልነበረ አንድ የማበረታቻ ስልቶች ናቸው ማለት ነው። እና ሌሎችም ከዚህ ውጪ ያልተጠቀሱት የማበረታቻ ስልቶች በሚወጣው ደንብ መሰረት የሚወሰኑ ሆኖ የማበረታቻ ስልቶች ይኖራሉ ማለት ነው። እነዚህን መብቶች ይኖሩታል። በዚህ ስራ ላይ የተሰማራ፣ በዚህ አገልግሎት ስራ ላይ የተሰማራ ግለሰብ ወይም ቡድን እነዚህ መብቶች ይኖሩታል ማለት ነው። ሌላው እንዳልኩ በፍላጎት የሚሰራ ስራ ስለሆነ ሌሎች ግዴታዎችን የሚያስከትል ህግ አይደለም። ይህንን ካረክ ካላረክ እንደዚህ ትሆናለህ የሚል ነገር አይደለም። ግን ምንድነው አንደኛ በመንግስት አመራር ክትትል ስር ሆኖ የራሱን እቅድ ሊኖረው ይገባል። አገልግሎት ሰጪው ደግሞ አገልግሎት ሲሰጥ በአካባቢ ላይ ተጽዕኖ ማድረስ የለበትም። እንደዚህ አይነት ነገር እቅድ ሊኖረው ይገባል። ሪፖርት ማድረግ አለበት። ሪፖርቱ ለምን ያስፈልጋል? ራሱ በጀት ነው ማለት ነው። የነፃ አገልግሎት ስራም ቢሆን መንግስት ሊያውቅ ስለሚገባ ለመንግስትም ሪፖርት ማድረግ ስላለበት እንደዚህ አይነት ነገሮች ማድረግ ያለበት ጉዳይ ነው።
ኦሮሚያ የራሱን ሀገር የመመስረት እቅድ ስለሚኖረው ሊሆን ይችላል ይሄ አዋጅ የወጣው የሚል አይነት እሳቤ ያለው ነገር በማህበራዊ ሚዲያ ሲንሸራሸር ይታያልና እርስዎ ደግሞ እንደጠቀሱት ዋና ዓላማው በሀገርም ሆነ በክልል ደረጃ ያሉ የበጎ አገልግሎት ስራዎችን በማቀናጀት ህጋዊ የሆነ ማዕቀፍ ኖሯቸው እንዲተገበሩ የሚል አይነት እሳቤ ያለው ነውና ምን ማለት ነው የኦሮሞ የዜግነት አገልግሎት ማለት?
አንደኛ በጣም ጥሩ ጥያቄ ነው። ማህበራዊ ሚዲያዎችም በአንዳንድ በኩል ህዝቡን የማደናገር ስራ የሚሰሩበት አንዳንዶች ማለት ነው ሁኔታ ይታያል። ዜግነት የመስጠት ጉዳይ አይደለም፣ ወይም ዜግነት የመስጠት ወይም ለመከልከል የወጣ ህግ አይደለም። ይሄ በህገ መንግስታችን ዜግነት እንዴት ነው የሚገኘው፣ ኢትዮጵያዊ ዜጋ ለመሆን ምን ማሟላት ያለበት የሚል በህገ መንግስታችን ተደንግጓል። እሱን መሰረት አድርጎ የወጣ የፌዴራል አዋጅም አለ። ይሄ በምንም ከዛ ጋር የማይገናኝ እና ከሱ ጋርም የማይጻረር ህግ ነው። ምን ለማለት ነው? የዜግነት አገልግሎት ማለት ዜግነት የመስጠት ጉዳይ እንዳልሆነ፣ የዜግነት አገልግሎት ማለት ምን ማለት እንደሆነ እዚህ ላይ ለዚህ purpose ለዚህ አዋጅ ብቻ የዜግነት አገልግሎት ማለት ምን ማለት እንደሆነ እዚህ ላይ ተጠቅሷል። ምንድነው? አንድ ሰው የተፈጥሮ ሰው ማለት ነው። ሌላ ህጋዊ ሰውነት ያለው ድርጅቶችም አያካትትም። ህግ በሌላ ህግ cover ስለተደረገ ማለት ነው። ስለዚህ አንድ የተፈጥሮ ሰው በግሉም ሆነ በቡድን ሆኖ ያለውን ንብረቱን፣ እውቀቱን ተጠቅሞ በነፃ የሚሰጠው አገልግሎት ነው እንጂ ዜግነት የመስጠት ያለመስጠት ጉዳይ እንዳልሆነ በዚህ ሊታወቅ ይገባል ማለት ነው። ይሄ እውቀቱን አንድ ሰው በግሉም ሆነ በጋራ በቡድን ሆኖ እውቀቱን ያለውን ንብረቱን፣ ችሎታውን፣ ክህሎቱን ተጠቅሞ ያለምንም ክፍያ ለሌላ ለህብረተሰቡ የሚሰጠው አገልግሎት ነው በቃ። ስለዚህ አንደኛ ኦሮሞም ሆነ ሌሎች ብሔር ብሔረሰቦች እዚህ ሀገር ውስጥ ያሉት ኢትዮጵያዊ ዜግነት ነው ያላቸው። አሁን ይሄ የዜግነት አገልግሎት የሚለው ዜግነት የመስጠት ያለመስጠት ጉዳይ እንዳልሆነ፣ ይሄ የበጎ አድራጎትን ህብረተሰቡ የራሱን ችግር በራሱ እንዲፈታ የሚያደርግ ህግ እንጂ የዜግነት አገልግሎት የመስጠት ያለመስጠት ጉዳይ እንዳልሆነ ልሰመርበት ይገባል ማለት ነው። እና ፍቺው በዚህ በኩል ቢታይና ህብረተሰቡም ግንዛቤ የሌላቸው የሚዲያ እንትኖችም በዚህ መሰረት ሊገነዘቡ ይገባል። አገልግሎቱን የዜግነት አገልግሎት የምንለው የገዳ ስርዓትን የተላበሰ ጥሩ ስነ ምግባር ያለው ትውልድ የመፍጠር ጉዳይ እንጂ ዜግነት እንደ አገር ኦሮሚያ አገር ሆኖ ራሱን የቻለ state ነው እንጂ አገር አይደለም። የራሱን የቻለ state ነው እና የዜግነት ህግ የመስጠት ያለመስጠትም የክልላችን ስልጣን እንዳልሆነ ሊገነዘቡ ይገባል ማለት ነው። ይሄ ህግ ከዚህ አሁን ከገለጽኩት ሁኔታ ተያይዞ ሊገነዘቡ ሊረዱ ይገባል ለማለት ነው።
መልካም። ምናልባት ከዚህ ከዜግነት አገልግሎት ጋር በተያያዘ የግንዛቤ በመፍጠር ረገድ ያለው ሁኔታስ ምን ይመስላል? እንደው በቀጥታ ባይመለከቱትም ያለውን ሁኔታ ስለሚያውቁት አሁን ላይ ምን አይነት ደረጃ ላይ ነው ያለው ይሄንን አዋጅ በማስገንዘብ ረገድ?
በጣም ጥሩ ጥያቄ ነው። እንደምታወቀው ህዝቡ በየደረጃው የውይይት መድረኮች ተዘጋጅተው እየተወያየበት ነው ያለው። ከዛ ውጪ ይሄ አዋጅ ስራ እንዴት ነው ስራ ላይ የምለው እዚህ ላይ ተጠቅሷል፣ በአዋጁ ተደንግጓል ለማለት ነው። በየደረጃው ራሱን የቻለ ምክር ቤት ከክልል ደረጃ ተነስቶ የራሱ አደረጃጀቶች አሉት። ይህንን ህግ በስራ ላይ ለማዋል ማለት ነው። እስከ ቀበሌ ድረስ የራሱ ምክር ቤት አሉት። እዚህ ምክር ቤት ውስጥ የተለያዩ የህብረተሰብ ክፍሎች አባል ሆነዋል። ለምሳሌ አባገዳዎች፣ ሲንቄዎች እና culture ኡን ወደ culture ወደዛ ለመመለስ በየደረጃ ያሉት ደግሞ አስተዳዳሪዎች ከክልላችን ፕሬዝዳንት ጀምሮ የምክር ቤቱ ሰብሳቢ የሆኑና እስከ ቀበሌ ድረስ በየደረጃው ያሉት አስተዳዳሪዎች ሰብሳቢ የሆኑበት የተለያዩ የህብረተሰብ ክፍሎች የሚሳተፉበት ምክር ቤት አለ። ይህንን ደግሞ የሚያቀናጅ ራሱን የቻለ መስሪያ ቤት አለ። በዚህ መሰረት ህጉ ስራ ላይ ይውላል። በየጊዜው ደግሞ እንዴት ነው ህዝቡ ውስጥ ግንዛቤ እየተፈጠረ ያለው የሚለው በምክር ቤቱ እየተገመገመ አፈጻጸሙ እየተገመገመ የሚሄድበት፣ ከዚህ ውጪም መሻሻል የሚገባቸው ነገሮች ካሉ እየተሻሻለ የሚሄድበት አካሄድ እንዳለ በአዋጃችን ውስጥ ተካቷል ማለት ነው። እና በየደረጃው ግንዛቤ ለህብረተሰቡ ግንዛቤ የሚፈጠርበት መድረኮችም ወደፊትም ይኖራሉ። አሁንም እየተፈጠሩ ህዝቡ እየተወያየበት ይገኛል ማለት ነው።
መልካም። ምናልባት በመጨረሻ መነሳት አለበት የሚሉት ነገር ካለ እንደ ማጠቃለያ።
እንግዲህ ይሄ አዋጅ በጣም ጥሩ አዋጅ፣ ጥሩ አሁን ብዙ እንደተናገርነው የህብረተሰቡን ትውልድን የመፍጠር ጉዳይ ስለሆነ እያንዳንዳችን የተለያየ አመለካከት ሊኖረን ይችላል። ግን በአገር እድገት ላይ የተለያየ አመለካከት ይኖራል ብዬ አልገምትም። ሁሉም የህብረተሰብ ክፍሎች ህዝባችን በተቃራኒው የተገነዘቡት ሌሎች ክፍሎችም ካሉ ህጉ በጣም አስፈላጊና ከክልላችንም አልፎ ለሀገሪቷም ጥሩ ምሳሌ የሚሆን ህግ ስለሆነ አብሮነትን፣ መቻቻልን የሚያበለጽግ ከዛም አልፎ አንድነትን፣ ጥሩ አንድነትን የምንፈጥር አገራችንን የምናሳድግበት በዛ በኩል አድርጎ የወጣ ህግ ስለሆነ ሁሉም የህብረተሰብ ክፍሎች ይህንን ህግ በስራ ላይ በማዋል አገራችንን እናሳድግ፣ ክልላችንን እናሳድግ ለማለት ፈልጋለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። ተመልካቾች፣ በኦሮሞ የዜግነት አገልግሎት አዋጅ ላይ አጠር ያለ ውይይት ከአቶ ኢሳ ቦሩ ጋር አድርገናል። ይህ ውይይት በዚህ አናበቃም። ሌሎች እንግዶችን እንደዚሁም አባገዳዎችን ጨምረን በቀጣይ በሌላ ክፍል ይዘን የምንቀርብ ይሆናል። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ከካሜራማን ጅብሪል ጉደታ ጋር በመሆን አብሬያችሁ ቆየሁ። ታጠቂደው ነበርኩኝ። ከመላው ስቱዲዮ ባለሙያዎች ጋር በመሆን ጤና ይስጥልኝ።